ላስመጠመጥ እቺ ልጅ።
ጀጎል date ስትባሉ አመረራችሁ ነኝ።
ሀረር ነው ያሉት እንጂ ግልጽ ግልጹን አዲስ አበባ ሲሆን ነው ድብቅ ድብቅ። ሀረር እኮ ግልጾች ናቸው ሁሉም ማለት ነው።
ሲጀመር እኔ እኮ
ምንድነው?
ራሱን የጠለፈኝ።
አብሶ ምንጣልና የወጣ።
አረ ብሩኬ ጣና ውጣ አላላም። ከማና ከማ ከሀይሚና ከአንተ ነው። ማን ነው እውነት የጠለፈው ማን ነው?
አይደለም። አሁን ምን ታደርጋለህ? እሺ ነው ኦብ የምታበ
ኧረ ድጌ ደስ አይልም? ደስ ይላል።
ራማን የለ ምን የለ ራሳቸው ናቸው የሚቀርጹት። በጣም በቃ ፈታ እያሉ ነው። የምር ነው እግዚአብሔርን።
ይሄ ነገር ይገባኛል።
ጥንት ታሪክ እቃ እና የቡቡዬ ሴት ልጅ ተወለደች ድሬዳዋ ቤተሰቡ። ሁለት እጅሽን ዘርግተሽ አንዱን እንኳን ብታደኝ ምን አለበት? ቆይ ብድግ አድርጎሽ በሄደስ ሁለት እጅሽን ዝርግት አድርገሽ ማለት ነው። አይ ሙባረክ ሙባረክ ያለበት ነገር ትዳር ተበጥብጧል። ቤተሰብ ድብድቡ ደስ ሲል እህትና ወንድማማቾቹ። ለማንኛውም የድሬዳዎችን ሀሳብ አስተያየት ልንገራችሁ። የቡቡዬ ልጅ መታለች፣ welcome በሏት። ወይኔ ስታሳዝን አንገቱ ላይ ልጥፍ አላለችም። አንቺ ሴት እንደሚወድ እንዴት አወቅሽ? ሴት ልጅ ህፃን ልጅ እንደሚወድ እንዴት አወቅሽ? አንገቱ ላይ ጥምጥም አላለችም። ስታሳዝን ምርጥዬ ድግ በይ። ወይኔ ሀይሚ የራሱ ልጅ ነው የመሰለችው ዛሬ ማለት ነው። ጸጉሯ እየያዘ ይሁን ምን ይሁን ህፃን ልጅ መስላለች። ቤተሰብ እንዴት እንደምታያት አይታችኋታል? ይዋትማ እንዴት እንደምታያት ማለት ነው። Oh my God ይመቻችሁ። ማርያምን ዘና ፈታ እያሉ ነው በነገራችን ላይ ማለት ነው። ቀለል ያለ አካብደው ሳይሆን ምን ሳይል ቀለል ያለ በቃ ዘና ፈታ ማለት ነው። ቤተሰቦች ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለው ደህና ነኝ እግዚአብሔር ይመስገን። አይገርምም? የብሩኬ የመጀመሪያ ልጁ ስሟን ረሳሁት። ለነገሩ ዳቦ አላበላኝም ወንድሜ ማለት ነው። ዳቦ አልበላውም እና እንዴት እንዳቀፋት ደስ ስትል በስመ አብ ቡቡዬ እንደዚህ ነው እንዲህ ለካ። Oh my God ሀይሚዬ አስተያየቷን ብታየዋት ማለት ነው። አይን አይኗን እያየቻት ነው። አንቺ ደግሞ ጡጦ አቅራቢ ነሽ። ወደፊት ብሩኬ እንደዚህ መዝናኛ ቦታ ስትሄዱ እሱ ይታቀፋል። አንቺ ደግሞ ልክ እንደዚህ አይን አይኗን እያየች ትሄዳለች ማለት ነው ሀይሚዬ ማለት ነው። ቤተሰብ ደስ አይሉም ግን በጣም ነው የሚያምሩት። እግዚአብሔርን ማለት ሁኔታው ምናምን አያምርም? የልጅቷ ልጥፍ አባባል ማለት ነው። Oh my God አንቺ የዋህ እንደሆነ አውቀሽ ነው መቼስ የሴት ልጅ አባት መሆን እንዴት እንደሚፈልግ ውስጡን አውቀሽዋል። አሁን ይሄን ቪዲዮ ስታየው ማለት ነው ብሩክ ምን ይሰማል? ማለት ከመውደዱ አንጻር ነው ይሄንን እምላችሁ ቤተሰቦች ማለት ነው። ባንዴ ከአንዳንድ ነው ሰላም አትይኝም ብሎ ትቅፍ ያላት ማለት ነው ቤተሰቦች ማለት ነው ይመስለኛል። የሚያዝናናቸው የእሱ ልጅ ትመስለኛለች። የሚያዝናናቸው ሰውዬ ልጅ ትመስለኛለች። ይዘዋት ነው የገቡት። እሷን ቀድማ እዛው ቤት ነው የገቡት። እዛ ቤት ሲገቡ ግን እንግዲህ የተለያዩ የቁርአን ድርሰቶች በአበባ የተጻፈ፣ እናንተ ይሄ ነገር እንዳለ ታውቁ ነበር? ቤተሰቦች comment ስር ጻፉ እስኪ። የድሬና የሀረር ልጆች የት ናቸው እንዴ? ቲክቶክ ላይ ብቻ ነው እንዴ የምታናፍሱት? እስኪ ንገሩን አንዳንድ ታሪክ። ይሄን ታሪክ አሁን ታውቃላችሁ? እኔ ፈጽሞም አላቅም፣ ጭራሹንም አላቅም። እኔ የምሬን ነው የምላችሁ። በአበባ የተጻፈ በአረብኛ፣ እኛ እዚህ አረብኛ አልገባ ብሎን አንድ አመት፣ እኔ እኮ 2 አመት ላይ ነው ማውራት የጀመርኩት። እናንተ ድድብ ብዬ ማለት ነው። ምንም አይገባኝም ነበር። ሙስሊም ቢሆን ብትሆኝ ይገባሽ ነበር ይሉኝ። እንዴት ቆይ ከሃይማኖት ነው እንዲህ እላችኋለሁ ጓደኞቼ ማለት ነው። ቁርአን ስለምናነብ ቶሎ ይገባናል ይሉኛል እነሱ ማለት ነው። እና እኔ በ2 አመቴ ነው አረብኛ ማውራትና አረብኛ ማወቅ የቻልኩት። አልገባሽ ብሎኝ ብታዩኝ በስመ አብ። አረብኛማ እንደኔ የከበደው ሰው የለም። የምሬን ነው። እና ዛሬ ሲጎመኙ ብሩኬ 200,000 ዓመት ትኖራለህ። ኧረ በስመ አብ፣ ምን ነው የትኛው ኃጢአት ነው 200,000 ዓመት? እውነት ነው አልፈልግም አላለም። ይመች እውነት አይቡራ። ኧረ በስመ አብ እንዴ የአልጋ ቁራኛ ልታደርገው ነው እንዴ? ሚፍታህ ምን አስበህ ነው እንዴ? በስመ አብ ወልደ መንፈስ ቅዱስ። እናንተ የረጅም ዓመት ታሪክ ነው እዛ ውስጥ ያለው ማለት ነው። እንደምታዩት ድሮ ጫማ እንዴት እንደነበረ በእንጨት ሲሰራ ብቻ ማላቃቸው የገንፎ መብያም አለ። የሚገርመው ነገር የገንፎ ማስበያ ሳህኑ ማለት ነው። እንደገና ደግሞ ከታች ትኩስ ነገር ተደርጎበት የሚበላበት መጅልስ ሆነው ያሳዩት። እሱ ራሱ style ኣቸው እንደ አረብኛ ነው። እናንተ ሶማሊኛ ወደዛ ሀገር ይቀርባል ቤተሰቦች እውነት አሁን ያ አረብ ሀገር ነው እንደዚህ አይነት style ያለው ማለት ነው። ይሄ ሳህኑ ማለት ነው።
እዚህ ሀገር አሁን እንደሱ አይነት style አለ። ቴምር ያደርጉበታል ምናምን። እዛ ደግሞ ምግቡን አሉ። ብቻ ወጣም ወረደም የ80ዎቹ እናንተ የትንሽ ትልቅ የሆናችሁ ብሩኬና ሀይሚ ያላሳያችሁን ነገር የለም። የሀገራችንን ሌላም ነገር እንደዚህ ማርያምን እንኳን ውጭ ሀገር አልሄዳችሁ ሀገራችሁ እንደዚህ ሄዳችሁ መዝናናታችሁ oh my God በጣም ይለያል። ግን ሳይዘጋጁበት ድንገት ነው የሄዱት። ድንገት ነው የሄዱት። የምሬ ነው። ያስታውቃሉ። አስበውበት ምናምን አይደለም ይመስለኛል። ሚፍታህ እዛ የሆነ ስራና ስብሰባ ነገር ኖሮት በዛው እግረ መንገዳቸውን discuss ሳያደርጉበት ዝም ብለው ብድግ ብሎ ነው እንጂ የሄዱት። ቢያስቡበት ለእኛም ይነግሩን ነበር። የታሰበ የነበረው ከበዓል ውጪ ኳታር እንደሚገቡ ነው። እሱ ታስቦበት የነበረ ነው። ይህንን ግን ሳያስቡት ነው የመጡት። Anyways አንተ ነህ የጠበስከኝ እኔ ነኝ የጠበስኩህ እየተባባሉ ብሩክና ሀይሚም ልክ እንዳገሩ እዛ በግልጽ ፍቅራቸውን ሟ እያሉ ይገኛሉ ቤተሰቦች። ሚፍታህም አዳማቂ ሆኖ ይገኛል ማለት ነው። እንዲሁም አሞራው ሀይሚን እጇን ነክሷታል። ብሩኬም ደግሞ አምልጧል። ኮርስ ከነሱ ወስዶ አልተበላም። እሱ ምንም አልተደረገም። ሚፍታህም ምንም አልመሰለው። ዛሬ ትላንትና ጅቡን ሮጦ እንዴት ሴቷ ታሸንፋለች ብላችሁ ነበር፣ ግን ሊሰግድ ፈልጎ ነጃሳ እንዳይሆንብኝ ነው ምናምን ሲል ሰምቼዋለሁ። የሆነ ቦታ የት ነበር የሰማሁት እንደዛ ሲል ብዙ ልጆችም እያላችሁ የነበር ከሆነ እኔም ገምቻለሁ እንደዛ ነው ብዬ ማለት ነው። ምክንያቱም በዛ ልክ ሊሮጥ አይችልም ብዬ ነው እማስበው። ላው ላይ ከወጡበት ከነኩበት ያኔ እዛ አካባቢ ውሃ ከሌለ ሊሰግድ አይችልም። So በዛ ምክንያት ነው እንጂ ፈርቶ እንኳን አይመስለኝም ማለት ነው። እኛ ውድ ቤተሰቦች ለማንኛውም ብሩኬና ሀይሚ በጣም ደስ በሚል ሁኔታ ዘና እያሉ ነው። እቹ ልጅቷ ግን ደስ አለችኝ። እናንተ ብሩክ አንገት ላይ ጥምጥም ስትል oh my God! ብሩኬ ቪዲዮ ስታየው ምን አይነት comment ጽፋለህ? ነገ የምናየው ይሆናል ምን እንደምትል ማለት ነው። ማለት እሷ አሁን አላሰበውም እዛ ቦታ ላይ ስላያት ነው የታቀፋት። ግን እሷ ደግሞ ይዋት እንዴት ፍቅር እንደሰጠችው ማለት ነው። Oh my God ያሳዝናኛለች፣ ልጥፍ አባባሏ። ከዛ ደግሞ የሀይሚ ማሽቃበጣ ይትሆን እስኪ እዩት፣ አይኗን አሽቃበጠባችሁ አሽቃበጠብኝ አይኗ ማለት ነው። ማለት በቃ የራሷ የራሷ አስመሰለችው አስተያየቷ ማለት ነው። እያጫወተች የምትሄድ ነው የምትመስለው ማለት ነው። Oh my God ያርግላችሁ። የእናቱ በተስፋ እንጠብቃለን። በጉጉት የማናውቀውን ያላየነውን አገር ስላሳያችሁን በጣም አድርገን እናመሰግናለን። በ2018 እንዲሁም ደግሞ ሌላ ሀገር ሄዳችሁ እኛን ለማሳየት ያብቃችሁ። ሁሌም በከፍታ ፈጣሪ እንደሚያኖራችሁ ባለሙሉ ተስፋ ነኝ። ሚፍታህን እንግዲህ በሱ ቤት ነው የተለቀቀው። ቤተሰቦች የብሩክና ሀይሚ ቤተሰቦች 200,000 አስገቡት። እንግዲህ ጠብቋቸው ነው እንትን ያለው ቪዲዮ የተለቀቀው ዛሬ በሀይሚም በብሩክም ተለቆ ነው የተለቀቀው ዛሬ እሱ ጋር ሶስተኛ ቀን በሄዱ so እናበረታታው ሚፍታህ ማለት ነው። የኛ ውድ ቤተሰቦች ሚፍታህ፣ ብሩኬ፣ ሃይሚ ኦ enjoy ድሬዳዋ ይመቻችሁ፣ እንወዳችኋለን። እዚህ ጋር ደግሞ ስመጣላችሁ ማለት ነው የኛ ውድ ቤተሰቦች እንግዲህ ደግሞ ወጣ ብለን ወደ አርባ ምንጭ የነበሩ YouTuber ኦች ጋር ስንሄድላችሁ ቡታጅራ የነበረው YouTuber አቶ የሃይሚ ታላቅ ወንድም እንበለው ወይስ ባንድ በለው? አይ ለማንኛውም በስሙ እንጥራው ማለት ነው። ሙቤ እንግዲህ አንድ አድናቂ እንግዲህ በዚህ መልኩም አድናቂ ይዞ መሄድም ማስተዋወቅም አድናቂዋ ምናልባት በቅርቡ በደንብ ግልጽ ካልሆነችላችሁ እንደዚህ አይነት ጦርነት እንደሚፈጠር እንደዚህ አይነት አደጋ እንደሚፈጠር ያስተምራል ቪዲዮው። ነገር ግን እነሱ አልቻሉበትም። ምክንያቱም ሄሉ ብድግ ብላ ሄዳ ሴትየዋን እንቅ አድርጋ ወንዱንም እንቅ አድርጋ በቃ እንዴት ድብድብ ነው ያደረገቻቸው ማለት ነው። So በጣም hard ነው። እንደዚህ የድብድብ ቪዲዮ አይሰራም ማለት ድራማ እንደሆነ ሰው ያውቃል። በቃ እናንተ ለምንድን ነው እንደዚህ የምትታገሉት? በጣም ይደብራል። በጣም ማለት ነው። ሰው ረጋ ሰከን እያላችሁ ሰው በሚረዳ መልኩ ሰው እጅ እንዳይለው ቪዲዮ ሲያይ እንዲረዳችሁ እንዲያይላችሁ። መቼስ ቪዲዮ የሚሰራው ለህዝብ ነው አይደል? ህዝብ ደግሞ አይቶ የሆነ ነገር ካልተማረበት ያው መሰላቸት ነው የሚሆነው። ገና ለገናው አብርሽ እንደዚህ አድርጎ ሰራና እኛም እንደዚህ ይሆንልናል ማለት ይከብዳል። ሁሉም ይዞበት የመጣበትን ሀሳብ ነው። ሰው በዛ ልክ ነው ከአመት እስከ አመት የሚከታተል ከወር እስከ ወር የሚከታተለው እናንተ መልካም ነገር ሲኖራችሁ ነው እንጂ አንድ ጊዜ የሆነ ነገር ከተበላሸ መመለሻ የለውም። YouTube channel ደግሞ አንድ ያስለመዳችሁትን ነገር ሁሌ ዩቲዩብ upload ያደርገዋል። ምክንያቱም ሁሌም share ያደርገዋል፣ ሁል ጊዜ advert ያደርግላችኋል ዩቲዩብ ማለት ነው። አዲስ ነገር ይዛችሁ ስትመጡ ደግሞ ገና ተመርምሮ ምናምን ዩቲዩብ ታውቆ ከዛ በኋላ ነው ወደ ዩቲዩብ ቻናል ራሱ accept የሚያደርገው ቶሎ ወደ ህዝብ ተደራሽነት እንዲኖረው የሚያደርገው ለዛ ነው። እና ሄለን እና ማሄ ትንሽ ሰከን በቃ የሆነ ጸቡን ቀነስ አድርጉት። የእውነት ጸብ አስመሰላችሁት እኮ እንዲህ። ማንም ሰው አሁን ይገባዋል። በቃ በአብርሽና በሩታ እኮ ተበላን። በቃ ስንቴ እንበላ እንዴ ቤተሰብ። አሁን እኮ በቃ normal ነው፣ በቃ ስራ ነው አይደል? ስለዚህ ሁላችሁም እናንተ ጻድቃን ናችሁ፣ እኛ ኃጢአተኞች ነን በእናንተ ስራ ማለት ነው። ኃጢአት እየገባን እንዲሆነ እንዲሆነ እንዲወጣ እንዲወረደ ከሌ አለቀሰ ከሌ አዘነ እያልን ኃጢአተኞች እኛ ነን፣ እናንተ ደግሞ ጸዳቂ ናችሁ። ስለዚህ ብዙ መቧጠጥ መፈራገጥ አይጠበቅባችሁም። View ለማምጣት subscribe ለማምጣት በጥሩ ነገር አድርጋችሁ ልትማሩበት ትችላላችሁ ብላችሁ ፊልም ብትከውኑ በጣም የተሻለ ነው ብዬ አስባለሁ። ምክንያቱም በብሩክ ብሩክ አላልኩም፣ ይቅርታ ወንድሜ፣ የኔ ወንድም አፌ ቁርጥ ይበልልህ፣ አንተማ የለህበትም እንዴ። በአብርሽና በሩታ ስላየ ነው ያን ያክል ደግሞ በእናንተ ደግሞ ሲጀመር ትንሽ ይከብዳል ብዬ ነው የማስበው። ያው አንዱን አንዱን እያየ ነው ዩቲዩብ የሚሰራው። በዚህ አጋጣሚ ዩቲዩበሮች ይጣላሉ ብላችሁ ማለት ነው በህልማችሁም በሆናችሁም አታስቡት። ማንኛውም YouTuber እየተጋገዘ ሀሳብ share እየተደራረጉ ነው የሚሰሩት። የትኛውም YouTuber ኢንስታግራም open ነው፣ ሁሉም ያወራል ሀሳቡን፣ የሚሰራው ቪዲዮ እያንዳንዱን ነገር ያወራሉ። So ተመልካች እዚህ ጋር የናሄ ተመልካች፣ የሄለን ተመልካች፣ የሩታ፣ የአብርሽ፣ የጽጌ፣ የዳኒ ሰው በቃ ሁሉም እያልን እኛ መከፋፈል የለብንም። ከነዚህ ውስጥ ግን አንድ የምንወዳቸው ሰዎች ሊኖሩ ይችላሉ። አንድ ለምትወዱት ለራስ ስራውን ወይ የሆነ ደግነቱን ምናምን። አሁን ሀይሚና ብሩኬ በጣም ያሳዝኑናል። እኛ ለምንድን ነው የሚያሳዝኑን? በቃ ብሩኬም በጣም ግልጽ የሆነ ሰው ነው። ሀይሚም ደግሞ በጣም አዛኝ ናት። ያን ያክል ከልኋ በስተቀር ምንም ቪዲዮውን ሲሰሩት በልህ የምታደርገው ነገር ነው እንጂ የሚያስከፋው ከዛ ውጭ የዋህነቷ እስከ ጥግ ድረስ የዋህ ናት። ለማንም ሟች ናት ሀይሚ ማለት ነው። ሰው እኛ የምንወድበት part እነሱን በስነ ምግባራቸው ነው። ብሩኬ ደግሞ ለሀይሚ በሚሰጣት ፍቅርና ለሀይሚ ባለው ክብር ነው እኔ ብሩኬን የምወደው እና በእናቱ በቃ ለእናቱ ያለው ነገር እኔ በጣም እሱን እንደወደው ያደረገኝ ነገር አንድ እሱ ነው። ሁለተኛ ለሀይሚ የሚሰጣት ቦታ፣ ለሀይሚ የሚሰጣት እንክብካቤ በዛ ነው የወደድኩት እንጂ እኔ ከሱ ምንም ብር ተከፍሎኝ ምናምን አይደል። ብዙ እኔም እሰደባለሁ በሱ ማለት ነው፣ ግን ምንም አይመስለኝም። So አሁንም እናንተ የምትወደዱበትን character አንድ character ይዛችሁ አጥንታችሁ መስራት ነው እንጂ እዚህ ጋር ስለተደባደባችሁ ስለተቧሰቃችሁ ስለተደባደባችሁ ምንም አዲስ ነገር አይፈጠርም። Anyways ቆሞ ብላችሁ ብታስቡ የተሻለ ነው ብዬ አስባለሁ። ናሆምም ሚስትህ እየወለደች ልትወልድ ቀኗም ስለደረሰ ቤተሰብም ጓግጭ እያለበት ስለሆነ አታካብዱት ለማለት ያክል ነው። ውድ ቤተሰቦቼ አመሰግናለሁ። ቪዲዮውን ከወደዳችሁት like፣ subscribe፣ share እያደረጋችሁ አድርሱላቸው። እናመሰግናለን። Bye። ወዳችኋለሁ።